የነበረውን video quality፣ audio quality፣ video quality ውን በራሳችን በፈለግነው መንገድ እንዴት process እንደምናደርግ ነው ማሳያችሁ። Format Factory ይባላል። እንነካዋለን። እንግዲህ ከፍቷ Format Factory የሆነ እንደምታዩት MP4 አለ፣ MKV፣ እነዚህም AVI፣ FLV። አብዛኛውን ጊዜ ቪዲዮዎች MP4 ናቸው። የነበረውን MP4 ቪዲዮ ወደዚህ ወደ ምንፈልገው ነው process ማድረግ እንደምንችል ነው። ይኸውና AVI አለ፣ FLV፣ MOV፣ WMV። አብዛኛው እንዳልኳቸው MP4 ናቸው ቪዲዮዎች። ወደ AVI ብንለውጠው የተሻለ ነው። AVI የሚለውን እነካለን፣ OK እንለዋለን። ከዛ መቀየር የምንፈልገውን ቪዲዮዎች እዚህ add file የሚለውን ነካና ይገባል። ለሙከራ ስለሆነ አነስተኛ size ያለው ቪዲዮ ብንመርጥ የተሻለ ነው። ይሄንን እናስገባዋለን። Open እንለዋለን። ይኸውና አስገብተነዋል። ከዛ output setting የሚለውን ነክተነው እንደምታዩት ሙሉ የቪዲዮውን ዝርዝር አምጥቶልናል። ቪዲዮ በምን አይነት quality እንደተሰራና የአውዲዮዎቹ quality ዎች መቀየር እንደምንችል የሚያሳይ ምርጫ ነው። ይሄ AVI የሚለው አሁን እኛ የቀየርነው ነው። እሺ አሁን ወደ መቀየሩ እንገባለን ማለት ነው። አሁን የነበረው ቪዲዮ MPG XviD የሚል ነው። ይሄኛውን ወደ DivX የሚለውን እንቀይረዋለን። Size ኡን ደግሞ default ነበር የራሱ። እኛ ከፈለገን ወደ 1280 በ720 HD መቀየር እንችላለን። Bitrate የሚለውን የነበረው default ነበረ። ከፈለግን እኛ ወደ 1200 ማድረግ እንችላለን። አሁን ደግሞ የአውዲዮችን ቀይረ። አሁን የነበረው audio MP3 ነበረ። MP3 ን ወደ MP2 እንቀይረዋለን። 44100 ይላል sample rate size ኡ። እሱኛውን ደግሞ ወደ 48000 እናደርገዋለን። የሆነ እንደምታዩት ነው። ይሄ 128 ይላል bitrate kbps የሚለውን እሱን 128ን ወደ 96። ይሄ volume control ይላል። እሱም ባንቀይረውም ችግር የለውም። 100% ይላል። እና መቀየር ከፈለግን እንችላለን፣ ግን ባነበረበት ቢሆን ችግር የለውም። እነዚህን ይመስላል። አሁን save እንለዋለን ማለት ነው። Save complete ብሎልናል። እቺ OK ምልክቷን ነካና እዚህ ጋር OK ምትላለች እሷን ነካታለን ማለት ነው። አሁን የሆነ እንደምታየው ቪዲዮ መጀመሪያ MP4 ነበረ። አሁን ወደ AVI ነው process የሚያደርግልን። እቺ start የምትለዋን እነካታለን ማለት ነው። አሁን process እያደረገ ነው። 100% እስኪጨርስ ድረስ እንጠብቀዋለን። በጣም የ Format Factory software በጣም ምርጥዬ ነው። የፈለጋችሁትን audio ም፣ picture ኦች፣ document ኦች እና ቪዲዮዎችን ወደ ፈለግንበት ራሳችን በፈለግናቸው ማጫወቻዎች መቀየር እንደምንችል የሚያሳይ ምርጥዬ ሶፍትዌር ነው። እና እስኪጨርስ እንጠብቀዋለን። የሆነ complete ብሎናል። Complete ብሎናል። Minimize እናደርግና የሰራነውን እዚህ desktop ላይ እናገኘዋለን። ይህ አሁን እኛ የሰራነው ነው። እናመሰግናለን። Subscribe ማድረግ እንዳትረሱ።